አልፉሰላት ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه ومن والاه. أسأل ربي عز وجل أن يوفقني وإياكم حسن النية وأن يتوفانا على كامل الإيمان. أما بعد، إخوة الإيمان والإسلام، አላሁ ተባረከ ወተዓላ አምስት አውቃት ሶላቶችን ግዴታ አድርጎብናል። ግዴታ ሲያደርግብን እንግዲህ በወቅቱ ሁሉንም መስገድ ይኖርብናል ማለት ነው። እንግዲህ መስገድ ግዴታ አለብን ሲባል ወቅቶችን እንዴት ማወቅ እንዳለብን ግልጽ ነው። ወቅቶችን ማወቅ አለብን። ነገር ግን አንዳንድ የሚከሰቱ ችግሮች ሊኖሩ ይችላሉ። በተለይ ከሴቶች ጋር ተያይዞ አሁን የምገልጸው ለሴቶች እጅግ በጣም በተለይ በተለይ ለሴቶች እጅግ በጣም አስፈላጊ የሆነ ነው። ይህ መልእክቱ ለሴቶች ብቻ አይደለም። ዑለማዎች በያን ያደረጉት ወንዶችም ቢሆን አዳምጠው ለሌሎችን ማስተማርና ለሌሎች ማስተላለፍ ይኖርባቸዋል። ይህም መስአላ ከወር አበባ ጋር የተያያዘ ነው። አንድ ሴት የወር አበባ ከመጣባት ሶላቷ እንዴት ነው የሚሆነው? ሶላቷ እንዴት ነው ልትሰግድ የምትችለው? ምን አይነት ሶላትስ ግዴታ ይሆንባታል የሚለውን ማወቅ ነው። እንግዲህ መጀመሪያ ይህንን መስአላ በያን ማድረግ ስንጀምር የሴቷ ሐል ይታያል። ይቺ ሴት ዑዝር ያለባት ነች ወይስ ዑዝር የሌለባት ነች የሚለው እንመለከታለን። ዑዝር ያለባት የሚባለው ለምሳሌ የማያቋርጥ ፈሳሽ ደም ያለባት፣ የበሽታ ደም ያለባት ከሆነች የዚች አይነት ሴቶች በዚህ አይነት በሽታ የተመረዘች ሴት የሶላት ወቅት ከመግባቱ በፊት ውዱ አድርጋ የምትጠብቅ ከሆነ ልክ የሶላት ወቅቱ ሲገባ ውዱዋ ይበላሽበታል። ሶላቷ የውዱዋ ይበላሻል። አዲስ ውዱእ ነው የሚያስፈልጋት ለአዲስ ሶላት። ለምሳሌ 5 ሰዓት አካባቢ ዙሁር ከመግባቱ በፊት ውዱእ አድርጋ ከሆነ ልክ ዙሁር ወቅት በመግባቱ ምክንያት ዙሁር ወቅት ወዲያውኑ ሲገባ ውዱዋ ይበላሽባታል። ሌላ እንኳን ውዱእ የሚያበላሽ ነገር ባይከሰትባት ፈሳሽ ደም ስላለ ውዱዋ የተበላሸባት ይሆናል ማለት ነው። ስለዚህ የዚች አይነት ሴት እንዴት ነው ለሶላት ውዱእ የምታደርገው የሚለውን ከተመለከትን ወቅቱ ከገባ በኋላ ውዱዋን ታደርጋለች። ለምሳሌ ዙሁር መስገድ ከፈለገች ለዙሁር ሶላት የምታደርገው ውዱእ ዙሁር ወቅት ከገባ በኋላ መሆን አለበት። ዙሁር ወቅት ከገባ በኋላ ልክ እንደገባ ውዱእ ታደርጋለች። ከዛ በኋላ ውዱዋን ስታደርግ እንግዲህ ከዛ በፊት እስቲንጃ አድርጋ መሸፈን የሚገባትን ነገር ሸፍና እንዳይንጠባጠብ ከዛ በኋላ ሶላቷን ውዱዋን አድርጋ ሶላቷን ትሰግዳለች። በዚህ መልኩ ነው። ነገር ግን ዑዝር የሌለባት ከሆነች፣ የዚህ አይነት በሽታ ከሌለባት ቀድማ ውዱእ ማድረግ ትችላለች። ለምሳሌ ጠዋት ሐታ ሱቢህ ላይ ያደረገችው ውዱእ ካልተበላሸባት ዙሁር ላይ እስከ ዙሁር ከቆየላት ዙሁርን በዛ ውዱእ መስገድ ትችላለች። እንግዲህ እዚህ ቦታ ላይ መስአላውን ስንመለከት አንድ ሴት ዙሁር ወቅት እንደገባ ከገባ በኋላ የወር አበባ ከተከሰተባት ወቅቱ ላይ እንመለከታለን። አንደኛ እሷ የዚህ አይነት ዑዝር ችግር አለባት ወይስ የለባት የሚለው እንመለከታለን። ከሌለባት የምንመለከተው ምንድነው? ከዛ በኋላ ይቺ ሴት የወር አበባ በመጣበት ጊዜ ለሶላት የሚሆን ጊዜ ነበራት ወይስ አልነበራትም የሚለውን እንመለከታለን። ለሶላት የሚሆን ጊዜ ከነበራት ለምሳሌ ሶላት አርካኖችን አሟልታ ለመስገድ 7 ደቂቃ የሚያስፈልጋት ከሆነ ዙሁር ወቅት ከገባ ከ7 ደቂቃ በኋላ የወር አበባ ከተከሰተባት፣ የወር አበባ ከመጣባት ሶላቱን አልሰገደች ከሆነ የወር አበባው ሲያቆምላት ከ3 ቀን በኋላ ሊሆን ይችላል፣ ከ7 ቀን በኋላ ሊሆን ይችላል። ሲያቆምላት ይህንን ሶላት ቀዷ ማውጣት ግዴታ አለባት። ምክንያቱም ለሶላት የሚሆን ጊዜ ነበራት አንደኛ፣ ሁለተኛ ደግሞ ለውዱ ውዱ አድርጋ እንኳን ጊዜ ለመስገድ ጊዜ የማይበቃት ቢሆንም ውዱዋን ማስቀደም ትችላለች። ምክንያቱም ዑዝር ስለሌለባት ቀድማ ውዱዋን አድርጋ ተዘጋጅታ ልክ የሶላት ወቅት እንደገባ ወዲያውኑ መስገድ ትችል ነበር። ነገር ግን ሳትሰግድ ወቅቱ ደረሰ፣ የወር አበባ መጣባት። በዚህ ምክንያት ይህን ሶላት ቀዷ ታወጣለች፣ ትሰግዳለች።
ነገር ግን ይቺ ሴት ዑዝር ያለባት ከሆነች፣ ቀደም ብለን እንደጠቀስነው የበሽታ ደም ካለባት፣ ፈሳሽ ደም የማያቋርጥ ደም ካለባት፣ እንደገለጽነው ቀደም ብላ ውዱእ ካደረገች ልክ ወቅቱ ሲገባ ውዱእ ይበላሽባታል፣ አዲስ ውዱእ ያስፈልጋታል ብለናል። የዚች አይነት ሴት ከሆነች ደግሞ የወር አበባ ሲከሰትባት የምንመለከተው የሶላት ጊዜ ብቻ አይደለም፣ የሶላትና የጦሃራ ጊዜ እንመለከታለን። ለጦሃራ እስቲንጃ አድርጋ ቦታውን ሸፍና ውዱእ አድርጋ ለመስገድ ምን ያህል ጊዜ ይበቃታል? ለምሳሌ እነዚህን ነገራቶች ለመፈጸም 15 ደቂቃ የሚያስፈልጋት ከሆነ እና ይህ የወር አበባው የተከሰተባት ዙሁር ወቅት ከገባ በኋላ ከ15 ደቂቃ በላይ ኖሯት ሳትሰግድ ተከስቶባት ከሆነ ልክ የወር አበባው ሲያቆምላት ይህንን ደም ይህንን ሶላት ቀዷ ተመልሳለች ማለት ነው። ቀዷ ታወጣለች። ምክንያቱም ለጦሃራና ለሶላት የሚሆን ጊዜ ስለነበራት እስቲንጃዋን አድርጋ ቦታውን ሸፍና ውዱእ አድርጋ ለመስገድ የሚሆን ጊዜ ነበራት። ነገር ግን አልተጠቀመችበትም። ያንን ሳትጠቀምበት የወር አበባ መጣባት፣ ቀዷዋን ታወጣለች። ይህ ሶላት ግዴታ ይሆንባታል ቀዷውን ማውጣት። ነገር ግን ለዚህ ሁሉ የማይሞላ ጊዜ ከሆነ ያላት፣ ለምሳሌ 15 ደቂቃ የሚያስፈልጋት ሆኖ ዙሁር ወቅት ከገባ 7 ደቂቃ እንደቆየ የወር አበባ መጣባት። በዚህ በ7 ደቂቃ ውስጥ እስቲንጃ አድርጋ ቦታውን ሸፍና ውዱእ አድርጋ ለመስገድ አትችልም። የማይበቃት ከሆነ ግዴታ አይሆንባትም ማለት ነው። ነገር ግን ለስቲንጃ ቦታውን ለመሸፈን እንዲሁም ውዱእ አድርጋ ለመስገድ የሚሆን ጊዜ እያላት ባለመስገድ ሳትሰግድ የወር አበባ ከመጣባት ይህንን ሶላት የመመለስ ቀዷ የመመለስ ግዴታ አለባት፣ ልክ ሲያቆምላት ማለት ነው። የወር አበባው ሲያቆም ይህንን ሶላት ትሰግዳለች ማለት ነው። ምክንያቱም በቂ ጊዜ እያላት ባለመፈጸሟ። እሺ እንግዲህ ሲጀመር ነው። ይህን ሲጀመር ይህንን ባያን ካደረግን ሲያቆምስ እንዴት ነው የሚሆነው? ሲያቆምላት ደግሞ እንመለከታለን። ማንኛውም ሴት ወቅቱን መከታተል አለባት። የወር አበባ ማቆምና ለማቆሙንም መከታተል አለባት። ሁለቱንም ትመለከታለች። የወር አበባዋ ሲያቆምላት ትመለከታለች ወቅቱን። ከወቅቱ ምን ያህል ጊዜ እያለው ነው ሶላት ወቅት ላይ አቆሞላት ከሆነ የወር አበባው ለምሳሌ ዙሁር ላይ ወይም አሱር ላይ ወይም መግሪብ ላይ ወይም ዒሻ ላይ ወይም ሱብሒ ላይ ሊሆን ይችላል። ከሶላት ወቅት ውጭ አይደለም። ሶላት ወቅት ላይ አቆሞላት ከሆነ ትመልከት። ሶላት ወቅቱ ከመውጣቱ በፊት ምን ያህል ጊዜ ነበረኝ የሚለውን ትመለከታለች። አላሁ አክበር የምትልበት ጊዜ እያላት ከሆነ ያቆመላት ይህን ሶላት መስገድ አለባት ማለት ነው። ምክንያቱም ወቅቱ ላይ ስላገኘችው የሚታይላት ከዚህ ጋር መጀመሪያ እንደጠቀስነው ለሶላት የሚሆን ጊዜ አይደለም። አላሁ አክበር የምትልበት ቀድር ብቻ ነው የሚታይላት። ለምሳሌ ሱብሕ ወቅት ከመውጣቱ ወይም ዙሁር ወቅት ከመውጣቱ ቀደም ብሎ አንድ ደቂቃ ብቻ እያለ ወይም አላሁ አክበር የምትልበት ቀድር ጊዜ እያለ አቆመላት። አንድ ደቂቃ ብቻ ለምሳሌ ከቆመላት እንግዲህ በዚች በአንድ ደቂቃ ውስጥ ታጥባ ውዱእ አድርጋ ለመስገድ ጊዜ አይበቃትም። ቢሆንም ግን ይህን ሶላት ትሰግዳለች ማለት ነው። እስክትታጠብ ውዱእ እስክታደርግ አሱር ይገባል። ቢሆንም አይ አሱር ገብቷልና አሱርን ብቻ ነው የምሰግድ ማለት የለባትም። አሱርንም ዙሁርንም ትሰግዳለች። ዙሁርን የምትሰግድበት ምክንያት ለምንድን ነው? ዙሁር ወቅት ላይ ስላገኘች ደሙ ስላቆመላት ነው። የወር አበባው ስላቆመላት ዙሁር ወቅት ላይ ስላቆመላት ዙሁርንም ትሰግዳለች ማለት ነው። አሱር ወቅት እንደገባት እስክትታጠብ ውዱእ እስክታደርግ አሱር ይገባል። ከዛ በኋላ አሱር ወቅቱ ነው ጊዜው ስለሆነ አሱርን ትሰግዳለች። ዙሁርንም ጨምራ ትሰግዳለች ማለት ነው። ምክንያቱም አላሁ አክበር የምትልበት ቀድር ስላገኘች። ሌሎችም ሶላቶች እንዲሁ ለምሳሌ መግሪብ ከመውጣቱ አንድ ደቂቃ ቀደም ብሎ ቆመላት ወይ ሁለት ደቂቃ ቀደም ብሎ ቆመላት። በዚህ ጊዜ ታጥባ ውዱእ አድርጋ መስገድ አትችልም፣ ጊዜ አይበቃትም። የማይበቃት ከሆነ እንዲሁ ዝም ብላ ትታጠባለች። እስክትታጠብ ውዱእ እስክታደርግ አስር ይደርሳል። የዛኔ እስክትታጠብ ውዱእ እስክታደርግ መግሪብ ይገባል። መግሪብ ስለገባ መግሪብ ወቅቱ ነውና ወቅቱን ትሰግዳለች። እንዲሁም አሱርንም ጨምራ ትሰግዳለች ማለት ነው። ምክንያቱም አሱር ወቅት ላይ ስላቆመላት። በዚህ መልኩ ያቆመላትን ጊዜ እንመለከታለን። ሶላት ወቅት ነው ወይስ አይደለም የሚለውን እንመለከታለን። ሶላት ወቅት ካልሆነ ግዴታ የሚሆንባት ነገር የለም። ለምሳሌ ዱሃ ወቅት ላይ 4 ሰዓት አካባቢ ያቆመላት፣ ዱሃ ወቅት ላይ ካቆመላት ግዴታ የሆነ ሶላት የለም በዚህ ጊዜ። ልክ ዙሁር ሲደርስ ግን ለዙሁር ታጥባ ውዱ አድርጋ መስገድ ግዴታ ይኖርባታል እንጂ ሌላ የምትሰግደው ከዛ በፊት ያለ ሶላት የለም። ምክንያቱም ሶላት ወቅት ላይ ስላልሆነ ያቆመው። ሶላት ወቅት ከሆነ ግን እንመለከታለን ሲያቆምላት ምን ያህል ጊዜ ነበራት? አላሁ አክበር የምትልበት ቀድር ጊዜ ነበራት ወይ? ካለባት ካገኘች ሶላቱን መስገድ ይኖርባታል። ነገር ግን ያላት ጊዜ ከዚህ ያነሰ ከሆነ ያ ሶላት ግዴታ አይሆንባትም ማለት ነው። ሌላኛው እንግዲህ በዚህ መልኩ ከተብራራ ሌላኛው እንግዲህ ሙሳፊር ጀማዕ የሚያደርጋቸው ሶላቶች አሉ። አንድ ሰው መንገደኛ ከሆነ አንዳንድ ዑለማዎች እንዳሉት ከ80 ኪሎ ሜትር በላይ፣ ከፊሎቹ 135 ኪሎ ሜትር አካባቢ ከዛ በላይ ከሆነ አንድ ሙሳፊር የሚጓዘው የዚህን ያህል ርቀት የሚጓዝ ከሆነ ሁለት ሶላቶችን በአንድ ላይ ያደረገ ይሰግዳል። ዙሁርን ከዐስር ጋር ወይም ዐስርን ከዙሁር ጋር አስቀድሞ ወይም አዘግይቶ ማለት ነው። ዐስርን ወደ ዙሁር ማምጣት ይችላል። ለሙሳፊር ብቻ ነው። ሙሳፊርም ሆኖ መንገዱ ወንጀል የሌለበት ከሆነ ነው። ሐራም ነገር ለመስራት ከሆነ አይችልም። ነገር ግን ሐላል የሆነ ጉዞ ለምሳሌ ቤተሰብ ለመጠየቅ የሚጓዝ ከሆነ ዙሁርን ከዐስር ጋር መስገድ ይችላል ወደ ዐስር አዘግይቶ። ነገር ግን አዘገያለሁ ካለ አንድ ሸርጥ አለው። ዙሁር ወቅት ከመውጣቱ በፊት ዙሁርን ወደ ዐስር ተእኺር እንዳደረገ እንዳዘገየ ንያ ማድረግ አለበት። ወይም ደግሞ ዐስርን ወደ ዙሁር ማስቀደም ይችላል። ዐስርን ወደ ዙሁር ያስቀድማል። ይህን የሚያስቀድም ከሆነ ግን ምን ማድረግ አለበት? ዐስር ዙሁርን ሶላት እየሰገደ ከማሰለመቱ በፊት ዐስርን ወደ ዙሁር እንደሚያመጣው ንያ ማድረግ አለበት። እንዲሁም ማከታተል አለበት። በመሀል ሰፊ ክፍተት መኖር የለበትም። ዙሁር እንደሰገደ ወዲያውኑ ዐስርን ማስከተል አለበት። ቅደም ተከተላቸውን መጠበቅ አለበት። ዐስርን ማስቀደም የለበትም። የሚያስቀድመው የወቅቱን ባለቤት ዙሁርን ነው የሚያስቀድመው። መግሪብና ዒሻም እንደዛው የሚሰበሰቡ ሁለቱ ሶላቶች ናቸው። ዙሁርና ዐስር፣ መግሪብና ዒሻ ሌሎች ሶላቶች አይደሉም። መግሪብና ዒሻም እንዲሁ መግሪብን ወደ ዒሻ መውሰድ ከፈለገ መግሪብ ወቅት ከመውጣቱ በፊት መግሪብን ወደ ዒሻ እንደወሰደ ንያ ማድረግ አለበት። ዒሻ ወቅትን ወደ መግሪብ ማምጣት ከፈለገ ሙሳፊር፣ ለሙሳፊር ነው ይሄ፣ መንገደኛ ለሆነ ሰው። ዒሻን ወደ መግሪብ ማምጣት ከፈለገ ደግሞ መጀመሪያ አስቀድሞ መስገድ ያለበት መግሪብን ነው። መግሪብን ከማሰላመቱ ከመጨረሱ በፊት ደግሞ ዒሻ እንደሚያመጣ ወደ መግሪብ እንደሚያመጣው እንደሚያቀድመው ንያ ማድረግ አለበት። ከዛ በኋላ ሰፊ ክፍተት ሳይኖር ወዲያውኑ ዒሻን አስከትሎ መስገድ ይኖርበታል ማለት ነው። አራት ረካ የሆኑትን ሶላቶችም ወደ ሁለት አሳጥሮ መስገድ ይችላል። ይሄ አላህ ለሙሳፊር ያገራው ግራት ነው። እንግዲህ ለሙሳፊሮች የተገራ ነገር ነው። በዚህም መስራት ይችላል። እንግዲህ እነዚህ የሚሰበሰቡ ሶላቶች ናቸው። ዙሁርና ዐስር ብቻቸውን፣ መግሪብና ዒሻ ብቻቸውን። ዐስር ከመግሪብ ጋር አይሰበሰብም። ዙሁርና ዐስር ብቻቸውን ነው። መግሪብና ዒሻም ራሳቸውን ችለው ነው። ሱብሂ ከየትኛውም ጋር አይሰበሰብም። እንግዲህ እነዚህ አይነት አውቃት ሶላቶች አሉ። እሺ አሁን ይህንን የጠቀስኩበት ከሐይድ መስአላ ጋር የወር አበባ መስአላ ጋር ተያያዥነት ያለው ስለሆነ ነው። አንድ ሴት እንግዲህ ወቅቱ ከመውጣቱ አላሁ አክበር የሚለው ቀድር እያላት የዛን መጠን ወይም ከዛ ሰፋ ያለ ጊዜ እያገኘች ካቆመላት ወቅቱን መስገድ ይኖርባታል፣ ግዴታ አለባት ብለናል። ይህም መከታተል ነው። ሌላኛው ግን ሌላ ወቅት ላይ ካቆመ፣ አንድ ሶላት ወቅት ላይ ካቆመ የምንመለከተው ከሱ በፊት ያለው ሶላት ከሱ ጋር የሚሰበሰብ ነው ወይ? ለሙሳፊር ሶላት ሙሳፊር ዙሁርና ዐስርን መሰብሰብ ይችላል፣ መግሪብና ዒሻ መሰብሰብ ይችላል ብለናል። መሰብሰብ የሚችለው ወቅት ላይ ነው ወይ ያቆመላት የሚለውን ተመልክተን የሚሰበሰብ ወቅት ላይ ከሆነ መስገድ ይኖርባታል ማለት ነው። ይህ ለምሳሌ ዐስር ላይ አቆመላት የወር አበባው ልክ 11 ሰዓት ላይ ወይም 10:30 ላይ ካቆመላት 10:30 ላይ ትታጠባለች፣ ውዱእ ታደርጋለች። ዐስሩ ጊዜው ነውና ያገኘችበት ወቅት ስለሆነ ትሰግዳለች። ነገር ግን ይህን በምትሰግድበት ጊዜ ዙሁርን አላገኘውም ብላ አልሰግድም አትልም። ምክንያቱም ዙሁር ሙሳፊር የሆነ ሰው መንገደኛ ሰው ወደ ዐስር ዙሁርን አዘግይቶ መስገድ ስለሚችል እሷም ዙሁርን ላይ ዙሁርንም ወደ ዐስር አምጥታ መስገድ ይኖርባታል ማለት ነው።
ዙሁር ላይ በሐይድ ነበር ያሳለፈችው፣ በወር አበባ አሱር ላይ ነበር ያቆመላት። ነገር ግን አሱር ከዙሁር ጋር የሚሰበሰብ ሶላት ስለሆነ ወይም ዙሁር ከአሱር ጋር የሚሰበሰብ ሶላት ስለሆነ አሱር ላይ አሱርን ትሰግዳለች። ወቅቱ የተገኘበት ወቅት ስለሆነ ዙሁርንም ትሰግዳለች። ዙሁርን የምትሰግደው ለምንድን ነው? ከአሱር ጋር የሚሰበሰብ ስለሆነ ነው እንጂ ወቅት ስላገኘች አይደለም። እንዲሁም ዒሻንም በዛ መግሪብም በዛ መልኩ ዒሻ ወቅት ላይ ከቆመላት፣ ለምሳሌ ምሽቱ 6 ሰዓት ላይ ከቆመላት ወቅቱ ነውና ታጥባ ውዱ አድርጋ ዒሻን ትሰግዳለች። ግን ዒሻን ብቻ አይደለም የምትሰግደው፣ መግሪብንም መስገድ ይኖርባታል። ምክንያቱም መግሪብ ከዒሻ ጋር ለዚህ አይነት ዶሩራዎች እንደ ሙሳፊር ላሉ ዶሩራዎች አብሮ የሚሰገድ ሶላት ስለሆነ። ከዛ ውጭ ግን ለምሳሌ ሱብሒ ላይ ልክ ሱብሒ እንደገባ የወር አበባ ካቆመላት ታጥባ ውዱ አድርጋ ሱብሒን ብቻ ነው የምትሰግደው እንጂ ዒሻን አታመጣም። ምክንያቱም ዒሻና ሱብሒ አብረው በአንድ ላይ የሚሰገዱ የሚሰበሰቡ ሶላቶች ስላልሆኑ ስለዚህ ሱብሒን ብቻ ትሰግዳለች ማለት ነው። ዙሁር ላይ ካቆመላት ለምሳሌ 8 ሰዓት ላይ ካቆመላት ታጥባ ውዱ አድርጋ ወዲያውኑ ዙሁርን ትሰግዳለች እንጂ ሱብሒን ወደ ዙሁር አታመጣውም። ምክንያቱም አብረው የሚሰበሰቡ ሶላቶች ስላልሆኑ በዚህ መልኩ አንድ ሴት መከታተል ይኖርባታል። እንግዲህ የሚያስረዳው ምንድነው? ወቅቶችን በአግባቡ መከታተል አለባት። አዛን ብቻ መጠበቅ ሳይሆን ወቅቶችን መከታተል እና ማየት ይኖርባታል ማለት ነው። ወቅቱ ወጣ ወይስ አልወጣ የሚለውን ሐይድ ላይ ብትሆንም ባትሆንም መከታተል አስፈላጊ ነው። ምክንያቱም አንዳንዴ ሙአዚኖች አንዳንድ ቦታ ላይ አዛን የሚያደርጉ ሰዎች በጣም ይዘገያሉ። አንዳንዴ ደግሞ አንዳንድ ቦታ ላይ በጣም የሚፈጥኑም አሉ። ስለዚህ ማንኛውም ሰው በራሱ ክትትል ማድረግ ይኖርበታል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከሰይዱና ጅብሪል ዐለይሂ ሰላም በተማሩበት መልኩ አምስት አውቃት ሶላቶችን ወቅቶቻቸውን የተማሩት ከሰይዱና ጅብሪል ነው። እሳቸው ከሰይዱና ጅብሪል ተምረዋል። እሳቸውም ለሰሐባዎች አስተምረዋል። በዚህ መልኩ እየተላለፈ የመጣውን በአግባቡ ማወቅና ሶላታችንን በአግባቡ መስገድ ይኖርብናል። በዚህ መልኩ ራሳችንን ከወንጀል እንጠብቅ፣ ግዴታችንን በአግባቡ እንፈጽም። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።